ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ሳምንታዊው ገጸ ንባብ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን እንግዲህ ግንጊልቻ የተሰኘው መጽሐፍ ላይ ውይይት እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ አሁን ባልኳችሁ መጽሐፍ ዙሪያ ለመነጋገር እንግዲህ አንድ እንግዳ ጋብዘናል። በዛ ዙሪያ ላይ እንግዲህ ውይይት እናደርጋለን። ፕሮግራሙን እየመራው እኔ ዲያቆን ዮሐንስ ጸጋዬ አብሬያችሁ ቆያለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አሁን እንግዲህ ለተመልካቾቻችን ለመግለጽ እንደሞከርኩት ዛሬ የምንወያየው እንግዲህ በ2013 ዓመተ ምህረት ከወጡት መጽሐፍት አንዱን መርጠን ነው። ርዕሱ ግንጊልቻ ይሰኛል። እስቲ ስለ መጽሐፉ ርዕስ ራሱ ግንጊልቻ ማለት የኦሮምኛ ቃል ነው። ትርጉሙ ምንድን ነው? ከዛ በተጨማሪ ደግሞ ስለ ይዘቱ እስቲ የመጽሐፉ ይዘት content ኡ ምን ይመስላል የሚለውን ብትነግረን።
እሺ፣ እግዚአብሔር ይስጥልኝ። ጊንጊልቻ የሚለው ቃል ያው የኦሮምኛ ቃል ነው። መጽሐፉ ላይ የተቀመጠ ያው ግ ነው፣ ግንግልቻ በሚል ነው። ከዛም እርማት ይጀምራል። ጊንግልቻ ማለት በኦሮሞ ማህበረሰብ ዘንድ ከአክርማና ከስንደዶ የሚሰራ ባህላዊ፣ በሌሎቹ ማህበረሰቦች ዘንድ የሚታወቅ ባህላዊ ወንፊት ነው። አንድም ጊንግልቻ ማለት በትእዛዛዊ አንቀጽ ሲሆን አንገዋለው፣ አጥረው፣ ለይ ማለት ነው። ምርትና ግርድን ለመለየት የሚደረግን ሂደትም ያመለክታል። ጊንግልቻ ቃሉ በዚህ መልኩ ይተረጎማል። የመጽሐፉን ይዘት በተመለከተ መሰረታዊ ቅርጹና የጭብጡ የኦሮሞን ማህበረሰብ ከኦርቶዶክሳዊነቱ ለመነጠል በፖለቲካውና በሌሎቹ ቤተ እምነቶች የሚደረጉትን ቁንጸላዎች፣ ትችቶች የሚያረታ የሚወድር የታሪክ የዕቅበተ እምነትና የታሪክ የዕቅበተ ታሪክ የዕቅበተ እምነትና የዕቅበተ ታሪክ መጽሐፍ ነው። ሶስት ክፍሎችና 12 ያህል ምዕራፎች አሉት። በመጽሐፉ ያው 727 ያህል ህዳግ ማብራሪያዎች የያዘ ነው። 79 የሀገር ውስጥ በኦሮምኛና በአማርኛ የተጻፉ ዋቢ መጽሐፍትን እንዲሁም 57 በውጭ ቋንቋ የተጻፉ ጥናቶችንና መጽሐፍትን ዋቢ ያደርጋል። በሶስት ክፍል ነው የተዋቀረው ብለናል። የመጀመሪያው ክፍል ላይ በኢትዮጵያና ኦርቶዶክሳዊነት ላይ የሚሰነዘሩ አደጋዎችን፣ የተቃጡ አደጋዎችን በተመለከተ ከምዕራፍ 1 እስከ ምዕራፍ 5 ይዳስሳል። ክፍል 2 ላይ ታሪክ መሰረታዊ ታሪክ እንዴት ነው መጠናት የሚለውን ነገር ምዕራፍ 6 ላይ በአንድ ምዕራፍ ይዳስሰዋል። ክፍል 3 በኦሮሞነትና ኦርቶዶክሳዊነት ጋር ተያይዘው ያሉትን ታሪክ ነክና ፖለቲካዊ የሆኑ ትችቶችን፣ ጥያቄዎችን የሚዳስስ ነው። ሶስተኛው ክፍል ከምዕራፍ 7 እስከ ምዕራፍ 12 ድረስ ያለውን በሰፊው ያቀርባል። የመጽሐፍ ፍጻሜ የሚሆነው የመፍትሄ ሀሳቦችን በማቅረብ መጽሐፉ የመፍትሄ ሀሳቦችን አመላክቶ ይፈጽማል እና ይዘቱ እና ቅርጹ ይህንን ይመስላል ባጭሩ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ መጽሐፉ የተጻፈው እንግዲህ ፉፋ ኦላና ኩማ ይላል። የብዕር ስም ነው። የብዕር ስም ነው። እንዳልከው በሶስት አካባቢ ክፍሎች እንደሚከፈል ነግረህናል። በየደረጃ እንምጣባቸው እስቲ፣ በየደረጃ ብንመጣባቸው ጥሩ ነው፣ ለተመልካቾቻችንም በደንብ ግልጽ ለማድረግ። ከነገረ ሃይማኖታዊ ጉዳዩ እንጀምር። መጽሐፉ እንግዲህ ነገረ ሃይማኖታዊ ጉዳዮችን ይነካል፣ ፖለቲካዊ ጉዳዮችን ይነካል፣ እንዲሁም ደግሞ ታሪካዊ ጉዳዮችን ይነካል ብለናል። ከነገረ ሃይማኖታዊ ጀምረን እንሄድበታለን። እስቲ ነገረ ሃይማኖታዊ ጉዳዮችን እንዴት አድርጎ ነው የሚያነሳቸው ግንጊልቻ ላይ?
እሺ፣ ያው በመጽሐፉ የተነሳው የነገረ ሃይማኖታዊ ጉዳይ ምንድን ነው? ነገር ሃይማኖት ስንል ሶስት መሰረታዊ ነጥቦች አሉ። ሶስቱ መሰረታዊ ነጥቦች ምንድን ነው? በነገር ሃይማኖት ትምህርት የመጀመሪያው ዶግማ ነው። ሁለተኛው ቀኖና ነው። ሶስተኛው ትውፊት ነው። ቀኖና ስንል በዓላትም ይመጣሉ ማለት ነው። የበዓላት ቀኖናዎችንም ጨምሮ ይመጣሉና የመጀመሪያው የነገር ሃይማኖት ትምህርት ላይ ዶግማ ስንል መሰረታዊ የሆኑ አንድ ሰው አምኗል አላመነም የሚለውን ነገር የምንበይንበት መሰረታዊ አምስቱ አዕማደ ሚስጥር የምንላቸው አሉ። ሚስጥረ ስላሴ አለ፣ ሚስጥረ ስጋዌ አለ፣ ሚስጥረ ጥምቀት አለ፣ ሚስጥረ ቁርባን አለ፣ ሚስጥረ ትንሣኤ ሙታን አለ። እነዚህን ተንተርሰው ከነዚህ ውስጥ ለምሳሌ አንዱን በፖለቲከኞቹም በአክራሪዎቹም blame ይደረጋል ወይም ትችትና ነቀፋ ይቀርብበታል።
እነዚህን ተንተርሶ ቤተክርስቲያን በመሰረታዊነት ዶግማውን ምንድን ነው የምትለውን ያብራራል። በዚህ የዶግማው ክፍል ላይ ማለት ነው። ትችቶች፣ በጣም ሰፊ ትችቶች ይነሳሉ ከፖለቲካውም ከአክራሪውም ጎራ ማለት ነው። ሁለተኛው ቀኖናው ላይ ቤተክርስቲያንን ያላትን ስርዓትና ቀኖናን ለኋላ ቀርነት፣ ህዝቡንም ለድህነት ዳርጋለች፣ የህዝቡ የስራ ባህል ላይም ደንቃራ ሆናለች ብሎ የሚያቀርቡት ክስ አለ። እሱንም ተንተርሶ ቀኖና ስንል ምን ማለት ነው? የሐዋርያት ቀኖና አለ፣ የሊቃውንት ቀኖና አለ። በጠራ መልኩ ቤተክርስቲያን እንዴት ነው የምታስተምረው የሚለውን የቀኖናውን ጉዳይ ያቀርባል መጽሐፉ ላይ። ሌላው ትውፊት ነው። ትውፊትን በተመለከተ ቤተክርስቲያን ራሷ እንዴት ነው የምትገልጠው፣ ባህሪያቶቿን በተመለከተ፣ ተልእኳን በተመለከተ በምን አይነት ፍሬም ነው የምትገልጸው የሚለውን ነገር ያነሳል። ተመልሶ ለማየት ያህል በዚህ በመጽሐፉ ላይ ለአብነት ያህል በነገረ ሃይማኖታዊ ጉዳይ ላይ ከሚነሱ ትችቶች አንዱ ሚስጥረ ጥምቀት ላይ የሚነሳ ትችት አለ። ጥምቀት መሰረታዊ ጉዳይ ነው። በመዳን ሂደት ውስጥ እምነት፣ ጥምቀት፣ ቁርባን መሰረታዊ ነገር ነው። ቤተክርስቲያንም ከሌሎች የምትለይበት መሰረታዊ ነገር ክህነትና መስዋዕት ነው እና ሚስጥረ ጥምቀት ላይ የሚያነሱት ነገር አለ። መጽሐፉ በመሰረታዊ ደረጃ የሚያነሳው ምንድን ነው? ኦርቶዶክስ በኦሮሞ ታሪክና ፖለቲካ አንጻር እንዴት ትገለጻለች የሚለውን ነው። ከዚህ በፊት አንድ ምሁር ምንድን ያሉት፣ የኢትዮጵያ ቤተክርስቲያን ኦሮሞን አጥምቃ አማራ ታደርጋለች የሚል። አሁን በመሰረቱ ቤተክርስቲያን ስለ ሚስጥረ ጥምቀት ያላትን አስተምህሮም ሆነ እንትኑን ይዘቱን ያልጠበቀ አይነት ንግግር ነው። ኦሮሞን አጥምቃ አማራ የምታደርግ ከሆነ አማራንስ አጥምቃ ምንድን ነው የምታደርገው? ይሄ define ሊደረግ የሚገባ ነጥብ ነው። ጥምቀትስ ያለው በኢትዮጵያ ብቻ ነው ወይ? ከኢትዮጵያ ውጭ ያሉ ማህበረሰቦች ሲጠመቁ ምን ብሔረሰብ ነው የሚሆኑት? ወይ ወደ ምንነት ነው የሚሸጋገሩት? ስለዚህ ቤተክርስቲያን ስታስተምር አንድ ሰው ሲጠመቅ ከስጋዊ ልደት ወደ መንፈሳዊ ልደት ይሸጋገራል ብላ ነው የምታመልከው፣ የምትገልጸው፣ የምታስተምረው ማለት ነው። ይህንን መጽሐፉ ላይ ግንግልቻ ላይ በሚገባ ገልጾታል። ፖለቲካዊ ትንኮሳ ነው። ካኖን ላይ ደግሞ ስንመጣ ቤተክርስቲያን ስርዓት በዓላትን አብዝታለች። አንዳንዶቹም እንደውም 222ቱን ቀናት በዓመት ውስጥ ካሉ ከ365ቶቹ 222 ያህል ቀናቶችን በዓላት ብላ፣ እዛውም የግዝት በዓላት ብላ ህዝቡን ለድህነት ዳርጋለች ያሉ አሉ።
365ቱ።
እንግዲህ ቤተክርስቲያን ለስራ ባህል ደንቃራ ተደርጋ የምታስብ ከሆነ በመሰረታዊነት ማህበረሰቡን ወርዶ ማጥናት ይጠይቃል። የኢትዮጵያ ቤተክርስቲያን አርሶ የሚቀድስ ካህን አላት። እንዲሁም መጽሐፋዊም በሆነ መልኩ ደግሞ ጥረህ ግረህ ብላ የሚለውን ነገር ተግባራዊ በሆነ መልኩ ከሌሎቹ በተለየ መልኩ ተግባራዊ የምታደርግ ቤተክርስቲያን ናት እና ካኖንን የምትሰራው ለስርዓተ አምልኮ አፈጻጸም እንጂ ማህበረሰቡ ላይ ትዕዛዝ በማብዛት ሀገሪቱን ኋላ ቀር ለማድረግ አይደለም። በመሰረታዊነት ደግሞ ኢትዮጵያ የምትባል ሀገርን ወደ ኋላ እንድትቀር ያደረገችው የኢትዮጵያ ቤተክርስቲያን ናት ወይስ ሌላ ጉዳይ አለ የሚለውን በደንብ መጠናት ያለበት ይመስለኛል። ትውፊታዊ ጉዳይ ላይ ትውፊት ስንል የቤተክርስቲያን ነገረ ሃይማኖታዊውን ጉዳይ ስርዓተ ቤተክርስቲያንም ሕያው የሚሆነው በትውፊት ነው። ያ ማለት የህይወት process ኧም ጭምር ነው ትውፊት። በቅብብሎሽ ዛሬ ላይ የደረሱ ነገሮች በትውፊት ነው ተጠብቆ እኛ ዘንድ የደረሱት። ትውፊት ስንል እንዲህ ቀላል ነገር አይደለም። አሁን ሰዎቹ እንደሚተቹት አይ ነገር ራሱን የቻለ ሰፊ እንትን ነው፣ term ነው ትውፊት ስንል። እና እዚህ ትውፊት ክፍል ላይ ቤተክርስቲያን express የሚያደርጉበት ነጥብ አለ። ግንግልቻ በጣም በዚህ በተለይ ደግሞ የቤተክርስቲያን ባህሪያትንና ተልእኮን በተመለከተ በጠራ መልኩ ያቀርባል መጽሐፉ ላይ። ቤተክርስቲያን ባህሪያቶቿ ተብሎ የሚቀመጡ አሉ። የመጀመሪያው ክርስቶሳዊነቷ ነው። የኢትዮጵያ ቤተክርስቲያን ወይም ኦርቶዶክስ ተዋሕዶ ቤተክርስቲያን ስትል የመጀመሪያው ባህሪ ክርስቶሳዊነት ነው። ስለዚህ ክርስቶስ የሆነች ቤተክርስቲያን አለች። ለምን በኋላ ለሚያመጡት ትችት ይሄንን መግለጽ አስፈላጊ ስለሆነ ነው። ሁለተኛው ቅድስት ናት፣ በደሙ የተቀደሰች ናት። ሶስተኛው ነጥብ ደግሞ አሐቲ ናት። ክርስቶስ አንድ እንደሆነ ሁሉ ቤተክርስቲያንም ያለ ተከፍሎ አንድ ናት፣ አሐቲ ናት። ይሄ ባህሪዋ የማይቀያየር ነው። በየትኛውም አይነት location ወይንም ቦታ አትቀያየርም ቤተክርስቲያን። ሌላው የቤተክርስቲያን ባህሪ ምንድነው? ሐዋርያዊት ናት። ሐዋርያዊት ናት ደግሞ ስንል የሐዋርያትን ትምህርት የምትቀበል፣ የምታስተምር፣ የምትሰብክ ናት ቤተክርስቲያን። ሌላ አይነት ፍረጃ ሊመጣባት አይችልም ማለት ነው። ሐዋርያዊት ናት። ከሐዋርያት ጀምሮ የመጣ ትምህርት አላት። ሌላው ኩላዊት ናት። ይህ በጣም መሰረታዊ ነጥብ፣ ብዙ ጊዜ የሚዘነጋ ነጥብ ነው። ቤተክርስቲያን ኩላዊት ናት ስንል ለሁሉም በነፃነት የተሰጠች፣ በሁሉም ቦታ ያለች፣ የሁሉም የሆነች ናት ቤተክርስቲያን። እና እንደውም በዚህ በአክራሪውና በአክራሪ ጎራ ያሉትና በጠርዘኛ የኦሮሞ ፖለቲከኞች ዘንድ ያለ አለ።
ቤተክርስቲያንን የአንድ ነገድ አድርጎ ይመሳል። የነፍጠኛ ቤተክርስቲያን፣ የምኒልክ ቤተክርስቲያን በሚል የሚነሳ ነጥብ አለ። ያ narration ቤተክርስቲያን አይገልጻትም፣ በመሰረቱ ባህሪዋ አይደለም። እና እነሱ እንደዛ ይላሉ፣ ግን ቤተክርስቲያን የማን ናት ብለን ብንጠይቅ የምእመኑ የሁሉም ናት። አምኖ የቀረበ በሙሉ አካል የሚሆንበት ማለት ነው። ስለዚህ የመጀመሪያ የቤተክርስቲያን definition ራሱ ምንድነው? የእግዚአብሔር መንግስት፣ በምድርም ያለች በሰማይም ያለች የእግዚአብሔር መንግስት ናት። ይህንን በተጻረረ መልኩ ነው ክሶች የሚቀርቡት። ነገረ ሃይማኖታዊ ጉዳይ በጣም ሰፊ ነው መጽሐፉ ላይ የተዳሰሱት ማለት። እንደው ሌላው መታየት አለበት ብዬ ማስበው እዚህ ግንግልቻ ላይ ያነሳችሁ ሀሳቦች ተልእኮዋን በተመለከተ የቤተክርስቲያን የመጀመሪያ ተልእኮዋ የክርስቶስን ወንጌል ለፍጥረት ዓለም ወይንም ለአዳም ልጅ ሁሉ መስበክ የመጀመሪያ ተልእኮዋ ነው። ሁለተኛው ተልእኮዋ ሰውን ወደ መዳን ማቅረብ፣ ዘላለማዊ ሕይወትን ማውረስ ተልእኮዋ ነው። ከፍጥረታዊ ማንነት ወደ መንፈሳዊ ማንነት፣ ወደ ሰማይ ወደ ሆነው ማንነት ማሸጋገር፣ ይህ ተልእኮዋ ነው። ይህን ተልእኮዋን በዘነጋና ባላገናዘበ መልኩ ባልዋለችበት፣ ተልእኮዋን ባልሆነ መልኩ የመሬት ወራሪ ትባላለች፣ የቋንቋ አጥፊ፣ የባህል ደፍጣጭ ተደርጋ ነው የምታሰበው። ለባህሪዋም ለተልእኮዋም የማይመጥን ክስ ማለት ነው። እነዚህ መሰረተ ቢስ የሆኑ ክሶች ምንጫቸውን ጭምር በማስቀመጥ ማለት ነው። ግንግልቻ መጽሐፍ ላይ መምህር ፉፋ ኦላና በደንብ አድርገው ይገልጹታል። እና እነዛ ስራሱ የመጡበት narration ወይም ገለጻው ለምን ዓላማ ነው የመጡት? ለምሳሌ የነፍጠኛ ቤተክርስቲያን የሚለው ገለጻ አለ፣ ተደጋግሞ ይነሳል። የምኒልክ ቤተክርስቲያን የሚል አለ። በመሰረታዊነት የኢትዮጵያ ቤተክርስቲያን የምኒልክ ቤተክርስቲያን ናት ወይ? የነፍጠኛ ሃይማኖት ነው? የነፍጠኛ ቤተክርስቲያን ናት ወይ ብለን ብንጠይቅ ለፖለቲካዊ ዓላማ ተብሎ የሚፈጸም ወይንም የሚገለጽ እንጂ በፍጹም ሊሆን አይችልም። ከምኒልክ በፊት ነበረች። ቅድመ ልደተ ክርስቶስ እንግዲህ በብሉይ ኪዳን የነበረች ቤተክርስቲያን ናት። ከክርስቶስ ልደት በኋላ እስከ ዛሬም ድረስ ያለች፣ ወደፊትም የምትቀጥል ቤተክርስቲያን ናት ያለች። ግን ያ በአንድ ንጉሥ ስም ተደርጋ ሆን ተብላ በኦሮሞ ማህበረሰብ ዘንድ እንድትጠላ ሆን ተብሎ ይነዛል ራሱን በቻለ መልኩ ማለት ነው። ነገረ ሃይማኖታዊ ጉዳዮች ላይ በጣም በሰፊ መልኩ ያቀረባቸው እንትኖች ሀቲቶች አሉ። መጽሐፉ ሰፊ ነው እና ጠርዘኛ ፖለቲካውም ሆነ አክራሪ ኢስላሙ እኛ ጋር መጥቶ ነገረ ሃይማኖታዊውን ጉዳይ እናብራራው እንንገራችሁ ይሉናል። በእኛ ጉዳይ በእኛው ሜዳ ማለት ነው። የእነርሱ ሲሆን ደግሞ ምንድነው የሚያደርጉት? ትንኮሳ ይሉናል። የቤተክርስቲያንን ተልእኮውንም ባላገናዘበ መልኩ ባህሪዋንም ባላገናዘበ መልኩ ነው የሚገልጿት። እነርሱ እንደዛ ጸያፍ የሆነ ነገር ተናግረውን መልስ እንኳን ስንሰጥ ትንኮሳ ነው የሚባለው ብዙ ጊዜ። ይሄ በጣም በመሰረታዊነት ቤተክርስቲያን መስራት ያለባት ነገር ነው። የዕቅበተ ታሪክ ላይም ዕቅበተ እምነት ላይም ማለት ነው። ነገረ ሃይማኖታዊ ጉዳይ ደግሞ የነፍስ ጉዳይ ስለሆነ ማለት ነው ሰውን ወደ መዳን የሚጠራበት እና ይሄንን ይመስላል።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እየተከታተላችሁ እንደሆነ ተስፋ እናደርጋለን። ዛሬ ለውይይት የመረጥነው መጽሐፍ ግንግልቻ የተሰኘው በመምህር ፉፋ ኦላና ኩማ የተጻፈ መጽሐፍ ነው። የሚያጠነጥነው በኦሮሞ ኦርቶዶክስ በኦሮሞ ታሪክና ባህል ውስጥ እንዴት እንደሆነ የሚያነሳ ነው። ነገረ ሃይማኖቱን እንግዲህ በሰፊው ተብራርቷል። እንግዲህ ነገረ ሃይማኖታዊ ጉዳዮቹን አንስተናቸዋል። ወደ ታሪክ እንለፍ። ወደ ታሪክ እንለፍ። ታሪክ ነክ ጉዳዮች ላይስ እንደው እንዴት አድርጎ ይገልጻቸዋል? አሁን ኦርቶዶክስ በኦሮሞ ታሪክ ውስጥ እንዴት አድርጋ ተስላለች፣ እንዴት አድርገው አቅርበዋታል፣ እንዴት አድርገው ስለዋታል የሚለውን ወደ እሱ እንለፍ እስቲ።
እሺ፣ የታሪኩን ጉዳይ የዳሰሰበት የመጽሐፉ ክፍል እጅግ በጣም ሰፊ ነው። ታሪካዊ ጉዳይ ግን ግንግልቻ ላይ frame ኦችን አምጥቶ መሞገት ችሏል ብዬ አምናለሁ። የግንግልቻ መጽሐፍ አንዱ ክፍል ላይ ያለው ታሪክ ስንል በጣም ብዙ እንትኖች ብያኔዎች የሚያስፈልጓቸው term ኦች አሉ። በመሰረታዊነት ሁለት መለየት ያለብን frame አለ። የቤተክርስቲያን ታሪክ አለ፣ የኢትዮጵያ ታሪክ አለ። የቤተክርስቲያን ታሪክ ራሱ ስንል በሁለት እንከፍለዋለን። ጠቅላላ የቤተክርስቲያን ታሪክ ወይንም የቤተክርስቲያን ታሪክ በዓለም መድረክ ብለን የምናጠናው አለ። ሁለተኛ ደግሞ የኢትዮጵያ ቤተክርስቲያን ታሪክ ብለን ደግሞ የምናጠናው አለ። ስለዚህ የቤተክርስቲያን ታሪክ ስንል ይሄኛው ነው። ታሪክ ራሱ ብለህ ስታነሳ የመጀመሪያው የቤተክርስቲያን ታሪክ በሁለት ተከፍሏል። ሁለተኛው term ላይ ደግሞ የሚመጣው ምንድነው? የኢትዮጵያ ታሪክ የሚለው ነው። ምንም የውጮች እንትን qualification ቢሆንም የኢትዮጵያን ታሪክም እንደዛው በሶስት ይከፍሉታል እነሱ። Ancient፣ medieval፣ modern Ethiopian history፣ ጥንታዊ፣ መካከለኛ ዘመንና ዘመናዊ የኢትዮጵያ ታሪክ ብለው ይከፍሉታል። ታሪክ ስታጠና በዚህ መልክ እንትን መዋቅር ወይም structure ታዘጋጅለታለህ።
የታሪክ ላይ የሚነሱ መሰረታዊ የሆኑ ነገሮች አሉ። መምህር ፋውላና በታሪክ ጉዳይ ላይ በተመለከተ በዚህ በጊንጊልቻ መጽሐፍ ላይ በሁለተኛው ክፍል በምዕራፍ 6 ላይ ሸጋ የሆነ ማብራሪያን አቅርበዋል። ታሪክ ምንድን ነው? ታሪክ ለምን ዓላማ ይጻፋል? ታሪክ እንዴትስ ይጻፋል? ታሪክን የጻፈልን ማን ነው? የታሪክ ጽሁፍ ወይንም የታሪክ ጸሐፊያን ለምን ዓላማ ሊጽፉት ይገባል? ታሪክን የታሪክ ጠቀሜታ ለማህበረሰብና ለሀገር ምን ይመስላል? የምንጭ አጠቃቀምና ምሁራዊ ትንተና በታሪክ ስራው ውስጥ ወይንም ዲሲፕሊን ውስጥ እንዴት ሆኖ ነው የቀረበው ወይም እየቀረበልን ያለው? ታሪካችንን እንዴት እንጠብቅ የሚሉ አንኳር ነጥቦችን በመጠይቃዊ መልኩ መጽሐፉ ይዳስሳል። እዚሁ ነጥብ ላይ ሌላው ምንድን ነው መሰረታዊ የሚባሉ ነጥቦችን ያነሳል። ጊንጊልቻ መጽሐፍ ላይ የታሪክ መሰረታዊ የሚባሉ ሶስት ነገሮች አሉ። የመጀመሪያው time ነው፣ ጊዜ ማለት ነው። Time space አለ። ሁለተኛው ደግሞ place ነው፣ ቦታው ነው። ጊዜው ታሪኩ የተፈጸመበት ጊዜ አለ፣ ታሪኩ የተፈጸመበት ቦታ አለ። ሶስተኛው ደግሞ ክዋኔ ወይም event ኡ አለ። እነዚህን ነገሮች በተመሳከረ መልኩ በተገናዘበ መልኩ መረዳት ታሪክ ላይ ላለን መረዳት ትልቅ አስተዋጽኦ እንዳለው መጽሐፉ ላይ ያመላክታል። ጥንት የተፈጸመን የታሪክ ክዋኔ ዛሬ ላይ ባለ ሁኔታ የምንመዝን ከሆነ ትልቅ የታሪክ በደል እንፈጽማለን። ይህንም በመሰረታዊነት መዝኖታል ጊንጊልቻ መጽሐፍ ማለት ነው። በተለይም ደግሞ በኦሮሞ ታሪክና ፖለቲካ ውስጥ ያሉ narration ኖች፣ ገለጻዎች የጥንቱን ታሪክ በዛሬ አንጻር እየመዘኑ የሚያነውሩ ሰዎች አሉ እና እነዚህን ሶስት የታሪክ መሰረቴን የሳቱ ናቸው። ሌላው እዚሁ ጋር መነሳት ያለበት ነጥብ ታሪክ ላይ ታሪክን የኢትዮጵያን ታሪክ በተለይም ደግሞ የኢትዮጵያን ታሪክ ማን የጻፈልን? ሁለተኛው የኢትዮጵያን ታሪክ እንዴት ጻፈልን? እና ደግሞ የታሪኩን ዓላማ የጻፈበት ዓላማ ምንድን ነው ብለን መጠየቅ ይጠበቅብናል። በአብዛኛው የኦሮሞ ታሪክ እያሉ የጻፉልን ሰዎች እነማን ናቸው? ሚስዮናውያኑ ናቸው። የኦሮሞ ታሪክ አሁን የኦሮሞ ታሪክ ራሱ የሚለው narration በተለየ መልኩ የአንድ ማህበረሰብ የኦሮሞ ታሪክ ወይንም የአማራ ታሪክ፣ የትግሬ ታሪክ የሚል ጥንታዊ መዝገብ አናገኝም። በተለየ መልኩ የኦሮሞ ታሪክ እያለ ራሱ የጻፉበት መንገድ means ምንድን ነው? ሁለተኛ እነሱ የአንድ ማህበረሰብ ታሪክ ነጥለው ሲጽፉ ለምን ዓላማ ጻፉት? ስለዚህ እነዚህን ነጥቦች በደንብ መመርመርና መፈተሽ ያለብን ይመስለኛል። ሁለት ማሳያዎችን ለማቅረብ ያህል የታሪክ ጸሐፊዎቻችንን በተመለከተ ከዛሬ 400 ዓመት በፊት የፈረንሳይ የካቶሊክ ሚስዮናውያን የጻፏቸው ጽሁፎችን እና ከዛሬ 200 180 ዓመት በፊት ደግሞ የጀርመን የፕሮቴስታንት ሚሽነሪዎች የጻፏቸውን ጽሁፎች ማየት ይቻላል። ዛሬ ሀገራችን እየተከተለችው ያለው ወይም ትውልዱ እያነበበውም እየነዛውም ያለው ጥላቻ በአብዛኛው ከነዚህ የተቀዱ ናቸው። ፖሊሲ መሆኑ ተቀርጿል። ታሪክ ውስጥ አይን ነገር የታሪክ ፖሊሲያችን ውስጥ አሉ፣ ግን አልፈተሽናቸውም። የእነርሱን ታሪክ እኛ ለመጻፍ አይደለም እንድናገሩ እንኳን አይፈቅዱልንም፣ ግን እኛን ጽፈውልናል። Framework ኡን ራሱ የሰሩልን እነሱ ናቸው። ስለዚህ ምንድን ነው የሚባለው በቤተክርስቲያን ትምህርት ዜማን ብትማር መንፈሳዊ ትምህርት ብትማር ማስመስከሪያ ቤት አለ አይደለ? ለምሳሌ ቤተልሔም ማስመስከሪያ ቤት ነው። ኢትዮጵያ ውስጥ ታሪክ ብታጠና ምን ብትል ማስመስከሪያ ቤቱ ያለው ሌላ ቦታ ነው። ውጭ ሄደን ለዛውም በሰውየው ፍላጎት በ adviser እንትን ነው የምትደረግ quote ተደርገህ በቃ እሱ በሚፈልገው መልኩ shape ያደርግሃል። የቤተክርስቲያን ታሪክ ብለን ያነሳነው ክፍል ላይ መምህር ዲያቆን ያረጋል አበጋዝ የሚያነሳው አለ። የቤተክርስቲያንን ታሪክ ማወቅ ለአንድ ክርስቲያን ሊታለፍ የማይችል ጉዳይ ነው። የቤተክርስቲያን ጉዳይ የሃይማኖት ታሪክ ነውና ይላል። ጥንቃቄ ይፈልጋል። አሁን የሃይማኖት ታሪክ እንኳን ሲዘገብ አሁን ላይ በ34 ዓመተ ምህረት ነው ብለን ነው እኛ የቤተክርስቲያን ታሪክ የምንገልጸው፣ ክርስትናን ኢትዮጵያ ተቀበለች ነው። ለአንዳንዶቹ ሰዎች ደግሞ 16ኛው ክፍለ ዘመን ይሆናል ያመጡትና ፖርቹጊዞች ናቸው ክርስትናን ብለው ይጻፉ አሉ በድፍረት ማለት። በቅርብ ጊዜም ይመስለኛል ለዩኒቨርሲቲ ማስተማሪያ module ተብሎ የተዘጋጀው የታሪክ ሰነድ ላይ ይሄን ስርዋጽ አስገብተውታል። በስንት ኡታ ነው የቀረው። እና ታሪክን በደንብ መመልከት ለምን ማህበረሰብ ላይ የሚያመጣው ጉዳት ትልቅ ነው። ራሱን ብቻ ጊንግልቻ እነዚህ ነጥቦች እያንዳንዳቸውም ከፖለቲካውም ጎራ በፖለቲካዊ ጉዳይም ፖለቲካን ተንተርሶ የሚመጣው narration ማለት ነው። ታሪክንም ብለው የሚጻፉ ጽሁፎችን እያንዳንዳቸው በራሳቸው ገለጻ ማስረጃ እያቀረበ ያፈርሳቸዋል። ይሄ አለ። የሀገራችን የታሪክ ጸሐፊያን ወይም ሀገር በቀል የምንላቸው የታሪክ ዘጋቢዎች ሁለት አይነት መሰረታዊ እንትን አላቸው፣ view አላቸው ወይም ምልከታ አላቸው። የመጀመሪያዎቹ theocentric ነው። ያሉን የታሪክ መዝገቦች theocentric ተደርገው ነው የተጻፉት፣ ሃይማኖት ተኮር የሆነ ምልከታ ነው ያላቸው። እዚሁ ጋር ደግሞ ሌላው የሚመጣው ethnocentric ነው የእነሱ view፣ ቀደምት የታሪክ ጸሐፊዎች የጻፉት ጽሁፍ ማለት ነው። አሁን ላይ ያለው የኢትዮጵያን ታሪክ የሚመዝነው ወይም የኢትዮጵያን ሕዝብ ታሪክ አጠናለሁ የሚለው Eurocentric በሆነ view ነው የሚጽፈው። የኦሮሞን ታሪክ ቢጽፍ፣ ጠቅላላ የኢትዮጵያ ታሪክ ነው ቢጽፍ Eurocentric በሆነ view ነው የሚጽፈው። እኛ ግን የእነሱን አንጽፍም፣ አንመዝንም። የእኛ ግን በእነሱ ይመዘናል። ይሄ አለ የታሪክ ክፍሉ ላይ የተነሳው። ሌላው እዚሁ የታሪክ ክፍል ላይ የሚነዛው ጥላቻ ምንድን ነው? የኦሮሞን ታሪክ ገና አልነካነውም ብዬ ነው። የደብተራ ታሪክ እያሉ የሚያጥላሉ ሰዎች አሉ። በመሰረቱ ያው ምንድን ነው፣ ባለቤቱ ያቀለለውን አይነት ነገር ይባላል። የደብተራ ታሪክ የሚለው በተለይ ደግሞ ከ60ዎቹ ጀምሮ የመጣው ትውልድ በአብዛኛው ይህንን ያነውረዋል የደብተራ በሚል። እነርሱ ባይዘግቡልን ኖሮ አሁን ላይ ያለንስ ታሪክ ይመጣ ነበር ወይ? ለምንድን ነው ክብር ማንሰጣቸው? እኛ ዛሬ ለደረስንበት የፖለቲካ እሳቤ ርዕዮት እነርሱ የማይመቹ ከሆነ እነሱ መሳደቡ አግባብ ነው ወይ? እነሱ መንቀፉስ ያስኬዳል ወይ? ስለዚህ እስከ መች ነው የምንዘልቀውስ በዚህ መንገድ? ስለዚህ በትክክል ምንጭ የማጥራት ስራ መሰራት አለበት ብዬ አምናለሁ። ግን ኋላውን በሙሉ ታሪክ የለም አልተጻፈም የሚለውም ትክክል አይደለም። ስለዚህ ታሪክ ራሱን የቻለ አንድ ዲሲፕሊን ነው። ማንም ፖለቲከኛ ማንም አክራሪ መጥቶ እንትን የሚልበት አይደለም። ተጠያቂ የሆኑ ሊቃውንቶች አሉት። ስለዚህ source አለው። Primary source፣ secondary source ብለህ አስቀምጠህ ነው ታሪክን የምትጽፈው። እንዴት ይጻፋል? የራሱ የሆነ ዲሲፕሊን አለው። ግን ያው የኛ ሀገራችን ያው ተቋም ስለሌለን ምንድነው ማንም እየመጣ መንገደኛ ጎበዝ አለቃ ነው ታሪክ የሚጽፈው። ያንን ተንተርሶ ቤተክርስቲያን ይነቅፋታል። ደግሞ በጻፈው የብዙዎቹ ታሪክ ጻፍን የሚሉ ሰዎች የጽሁፋቸው ሁሉ ማዕከል ጥላቻ ነው። ቤተክርስቲያንን target ያደረገ ነው። የኦሮሞም ታሪክ ብለው ይጻፉ፣ የኢትዮጵያም ታሪክ ብለው ይጻፉ፣ አብዛኛዎቹ ነባሩን ማፍረስ ነው የሚፈልጉት። አሁን ላይ የማያቸው ፈተናዎች አሉ ታሪክ ላይ፣ መምህር ፉፋ ኦላናም ያነሱታል እዚሁ ጊንግልቻ ላይ፣ እና ነባሩን ማፍረስ፣ ነባሩን ያፈርሱታል። ሁለተኛ ላይ በራሳቸው ስሜትና ፍላጎት አዲስ build ያደርጋሉ። ሶስተኛ ላይ እሱን በስርዋጽ ያስገባሉ፣ ጥንታዊ አስመስለው ያቀርቡታል ራሱን ማለት ነው።
የሚያስደስት ማለት ነው። እነሱን የሚያስደስት።
እነሱን የሚያስደስት narration ኑ ላያግባባ ይችላል፣ ግን ምንጭ እስካለው ድረስ እስከመጣ ድረስ እንቀበለዋለን። ግን ምንጭ የሌለው ተረት ይፈጥርልሃል በአዲስ መልክ፣ ለእሱ ስለማይመቸው ማለት ነው። ነባሩን ለእሱ የፖለቲካ ርዕዮት ስለማይመች ብቻ ነባሩን ያፈርሰዋል። እንደ ማሳያ ያህል ለምሳሌ የአህመድ አልነጃሺ እየተባለ የሚጻፍ ጽሁፍ አለ። የሰለመ ንጉስ እየተባለ በኢትዮጵያ ታሪክ ወጥ በሆነ ታሪክ ውስጥ የሰለመ ንጉስ የለም። ግን ታሪክ ላይ እንግዲህ ምንም አይነት ማስረጃ ሳይመጣ ኢትዮጵያ ውስጥ የሰለመ ንጉስ እየተባለ ይገለጻል። አሁን ከነዚህ ሰዎች ጋር ለመወያየት በጣም ከባድ ነው። ዲሲፕሊን ያልጠበቀ ነው። ለምን ዓላማ እንደጻፉት እነሱ ያውቁታል፣ እኛም እናውቀዋለን። በእርግጥ ሁለተኛው አሁን በቅርብ ጊዜ ደግሞ የተነሳው የግራኝ አህመድ ብፁዕ ነው የሚለው ያው ኢትዮጵያዊ ነው፣ ወረራ አይደለም ዘመቻ ነው አይን ነገር የሚል እንትን እንሰማለን። እንደው እዚህ ጋር እንደው ታሪክን ለሚያጠኑ ሰዎች አይን ነገር የማነሳው ነጥብ ምንድን ነው? ለምሳሌ ከደብረ ሊባኖስ እጨጌዎች መካከል እጨጌ ዕንባቆም የጻፈው አንቀጸ አሚን አለ። አንቀጸ አሚንን ለግራኝ ሲጽፍለት በምን ቋንቋ ነው የጻፈው? ሊሆን የሚችለው ሁለት option ነው። ወይ በግዕዝ ነው ወይ በአረብኛ ነው የጻፈው ጽሁፍ። ስርጓ ሀብለስላሴ የቤተክርስቲያን መዝገበ ቃላት ላይ ያነሱታል። ኦጋዴን አካባቢ የተወለደ ነው ይላሉ። Further መጠናት አለበት ኢትዮጵያዊነቱን ራሱ በተመለከተ ማለት ነው። የሚመጡ ማስረጃዎች ማስረጃ መሆናቸው ብቻ ሳይሆን ምን ከየትኛው ምንጭ ነው የተቀዱት፣ የውጭ ሰዎች የጻፉልን interpretation ወይም speculation ይዘን ብቻ የሆነ ድምዳሜ ላይ ባንደርስ። ወረራውን በተመለከተ ደግሞ ማስረጃዎች አሉ። ወረራ አይደለም ዘመቻ ነውም ደግሞ ስትል ነባሩን ስታፈርሰው ማለት ነው። Construct ሌላውን ያን deconstruct አድርገህ አዲስ construct ስታደርግ ደግሞ አሳማኝ የሆኑ ማስረጃዎችን ልታመጣ ይገባል። ማስረጃ ማቅረብ ብቻ ሳይሆን ማስረጃውን የምትተነትንበት መንገድ ደግሞ አሳማኝ መሆን ይገባዋል። እነዚህ ነጥቦች መታየት አሁን ላይ የመጡ ተግዳሮቶች ናቸው። በእርግጥ ጊንግልቻ በእያንዳንዱ የታሪክ ዘርፍ ላይ፣ በኢትዮጵያ ቤተክርስቲያን ታሪክ ላይም በኢትዮጵያ በሀገራችንም ታሪክ ላይ እየተደረጉ ያሉ ሸፍጦችን፣ በተለይ ፖለቲካዊ ሸፍጦችን ማለት ነው፣ በጠራ መልኩ እያንዳንዳቸውን ያቀርባቸዋል። ለምሳሌ የታሪክ ክስ ተደርገው ከሚቀርቡት ለማሳያ ያህል ነው ከመጽሐፉ አቡነ ተክለ ሃይማኖት ላይ የሚነሳ ጉዳይ አለ። ቤተ ክህነት አቡነ ተክለ ሃይማኖትን ተጠቅማ ኩሻውያንን ከመንበር አሳዳለች የሚል narration አለ።
እንግዲህ አቡነ ተክለ ሃይማኖት ከ1200 እስከ 1299 ዓመት ከ9 ከ10 ቀን ነው የሚለው፣ 100 ዓመት ነበሩ የሚል አለ ገድላቸው ላይ። ግን በዛ period ውስጥ ነው ያሉት እሳቸው። እና አቡነ ተክለ ሃይማኖት ቤተ ክህነት የምንለው institution ራሱ ምን አይነት ነው? በዚህ narration ውስጥ ቤተ ክህነት ሲሉ ምን ማለት ነው? ማለት የሆነ society አለ ማለት ነው። እነሱ make ያደረጉት ቤተክርስቲያን አካባቢ አለ ቤተ ክህነት። አቡነ ተክለ ሃይማኖት ኩሻውያን የተባሉት እነማን ናቸው? ያል ከእንደገና የሰሎሞናውያን ተረክ ደግሞ አለ ቤተክርስቲያን ላይ ማለት ነው። አብዛኞቹ የኢትዮጵያ ነገስታት ራሳቸውን ከሰሎሞናዊ ከሆነ ስርዓት ጋር ያያይዛሉ። እሱ የእነርሱ ፍላጎት ነው። ግን ቤተክርስቲያን ለዚህ recognition ሰጥታለች አልሰጠችም፣ እሱ ጥያቄ ነው። ሰለሞናዊ የሚባል ስርወ መንግስት አለ የለምም፣ እሱም ሌላ ጥያቄ ነው። ቤተክርስቲያን ግን በተልእኮዋ ነው በባህሪዋ ነው define መደረግ ያለባት፣ በተልእኮዋ ማለት ነው። ኩሻውያንን ገፍታለች፣ ሴማውያንን አቅፋለች የሚለው ክስ የትም አያደርስም። ሲጀመር ኩሻዊና Semitic፣ Cushitic፣ Omotic ብሎ የሰጠን ማን ነው? ኢትዮጵያ ውስጥ ያለው ነገር አንድ እንደዚህ specifically ኩሻዊ ብቻ ነው ሴማዊ ብቻ ነው የምንለው አይደለም። በዚህ በተለይ ደግሞ ከ1983 ወደዚህ ካየን አሁን ዘመናዊ የምንለው ትውልድ፣ የእኛ ትውልድ እየተማረ የመጣው ተረክ አለ፣ የታሪክ ተረክ አለ፣ የጎሳ ፖለቲካ የተጫነው ተረክ አለ። አንደኛው ኦሮሞ ከማዳጋስካር ፈልሶ የመጣ ነው የሚል ታሪክ ተምሯል። ሁለተኛው አማራ ከደቡብ አረቢያ ፈልሶ የመጣ ሴማዊ መጤ ነው የሚል አለ። ሶስተኛው ደግሞ ትግሬ ከየመን ፈልሶ የመጣ ሴማዊ ቤተሰብ ነው የሚል አለ። እንግዲህ እነዚህም ፈልሰው ከመጡ ነባሩ ማን ነው ብለን መጠየቅ ይኖርብናል ማለት ነው። አሁን የኩሽ ትርክቱ እንዳለ ሆኖ ማለት ነው፣ ይለጠጣል የኩሽ ትርክቱ ማለት ነው። ሌላው እዚሁ ጋር አንድ መነሳት አለበት ብዬ የማስበው ፖለቲከኛው ወይም አክራሪው አካል ታሪክን እየተንተራሰ እስከ መቼ ነው ቤተክርስቲያን የሚነቅፋት? ማለት ራሱን የቻለ ዲሲፕሊን ነው ብለናል። ቤተክርስቲያን ደግሞ ecclesiastical history ወይም የ church history አለ። ከእንደገና የቤተክርስቲያን ጠቅላላ ደግሞ የኢትዮጵያን ታሪክ የዘገቡ ሰዎች አሉ። በእርግጥ አሁን እንደዚህ ከፍለን የምንናገረው ችግር ስለሆነብን ነው። የኢትዮጵያ ታሪክ የቤተክርስቲያን ታሪክ እያልን ከፍለን ራሱ የምንናገረው ማለት ነው። ግን ታሪክን ያጠኑ ሰዎች፣ ምንጭ ይዘው የጻፉልን ሰዎች፣ ቀደምት የታሪክ ዘጋቢዎች እንዴት ነው የጻፉልን? እንዲህ ነጣጥሎ ነው የጻፉልን? አሁን እኛ በምንለው መልኩ የኦሮሞ ታሪክ፣ የትግሬ ታሪክ፣ የአማራ ታሪክ ብሎ ነው የዘገቡልን? እንደዛ አይነት document ማግኘት እንችላለን? ሌላው እዚሁ ጋር ተያይዞ የሚመጣው ምንድን ነው? ታሪክ ላይ ሲነሳ ኦሮሞ ስነ ጽሁፍ ስለሌለው ታሪኩ አልተጻፈም የሚል ደግሞ አለ። አሁን ያለንን ፊደል፣ ያለንን ቋንቋ፣ ያለንን የሆነ ነገር በሙሉ አጠጋግተን ለአንድ ብሔርና ለአንድ አካባቢ ሰጥተነዋል። ታሪካችንን ጨምሮ ማለት ነው። ታሪክ ደግሞ እንትን ይሰፋልም ይጠባል። ግን መሰረታዊ የሆኑ ነጥቦች ደግሞ አሉ። አሁን ኦሮሞ ታሪክ የለውም። አሁን ቅድም እንዳልኩ ነው ፈልሶ መጣ የሚለው ታሪክ already ዶግማ ሆኗል። ሌላ ማስረጃ እንኳን construct ላድርግ እንኳን ብትል አይቀበልም አብዛኛው ሰው። በቃ መጤ ነው የሚለው ነው። እና ኦርቶዶክስ ቤተክርስቲያን ደግሞ ይህንን recognized አድርጋ እውቅና ሰጥታ የምታስተምር አድርጎ ነው የሚያዩት። ኦሮሞ እንደ መጤ አድርጋ በታሪክ ጽሁፎቿ ውስጥ ኦሮሞ እንደ መጤ አድርጋ እንደምትገልጽ ማለት ነው የሚገለጸው። በትክክል ነው ወይ? ቤተክርስቲያን በጻፈቻቸው የታሪክ ጽሁፎች ውስጥ ኦሮሞን መጤ ብላ የጻፈችበት አጋጣሚ አለ ወይ ብለን ብናይ የለም። ሌላው የኦሮሞን ታሪክ ራሱ የጻፉልን ሰዎች ለምን ዓላማ ጻፉት? ከኦርቶዶክሳዊ ማንነቱ ለመነጠል ሆን ብሎ የጻፏቸው ጽሁፎች አሉ። ለምሳሌ የመጽሐፉ የመጀመሪያ ክፍል ላይ የተነሱት የተቃጡ ትችቶችን ፈተናዎቹን በተመለከተ የዘረዘራቸው ውስጥ ቋንቋን መሰረት ያደረጋል። አሁን ቋንቋ ልታጠፋ ባህል ልትደመስስ የመጣች ተደርጋ ቤተክርስቲያን ትሳላለች። እዚሁ በታሪክ ክፍል ውስጥ የሚነሳ ነው። እንግዲህ አንደኛ ቋንቋ የሚጠበቀው እንዴት ነው? እንዴት ይበለጽጋል? በስነ ጽሁፍ እንዴት ያድጋል? ምናምን የሚባል ነገር አልተጠናም ሲጀመር። አሁን አልተጠናም ስል በማህበረሰቡ ደረጃ እንዴት ነው አሁን ክፍተት የተፈጠረው፣ እንዴት መግለጽ ነበረበት፣ የጽሁፍ እድገቱ ምን ይመስላል የሚለው ነገር በጠራ መልኩ አልተጠናም። የኦሮሞን ታሪክ ማለት ነው። የሌሎቹም እንደዛው። ግን የግዕዝ ስነ ጽሁፍ የማን ስነ ጽሁፍ ነው? የአንድ ብሔር ሊሆን አይችልም። ስለዚህ የኦሮሞ ማህበረሰብ ስነ ጽሁፍ የለውም ሳይሆን መባል ያለበት የግዕዝ ስነ ጽሁፍን ተጠቅሞ የራሱን አላበለጸግም ሊባል ይችላል። ስለዚህ የግዕዝ ስነ ጽሁፍ አካል ነው የኦሮሞ ማህበረሰብ ስነ ጽሁፍ አለው፣ ይመለከተዋል፣ ባለቤት ነው ለግዕዝ ስነ ጽሁፍ ኢትዮጵያ እስከሆነ ድረስ ማለት ነው።
እዚሁ ታሪክ ክፍል ላይ ደግሞ ሌላው የባዕዳን ገለጻ አለ። ኢትዮጵያ፣ አቢሲኒያ፣ ሀበሻ የሚለው ገለጻ ማለት ነው። የኦሮሞን ማህበረሰብ እንደ አንድ ኢትዮጵያዊ አያዩትም ሲዘግቡ። የሰሜኑን part ና የሰሜኑን ማህበረሰብ ነው ያሉት አቢሲኒያዊ፣ ሀበሻ ይሉታል፣ ኢትዮጵያዊ ይሉታል። ሌላ state አድርገው ነው የሚነግሩት፣ separate አድርገውት ማለት ነው። ስለዚህ አሁን ያሉት ተረኮች ከየት ነው የመጡት? ከነዛ የውጭ ጸሐፊዎች ከጻፉልን ወይንም ሆን ተብሎ ለራሳቸው ዓላማ ከተዘጋጁ document ኦች ነው የሚመነጨው። እንደውም የአንዳንዶቹ ደርዝ የለቀቀም ጥላቻ አለ። በእርግጥ አንዳንዶቹ ምንድነው ኦሮሞ በኢትዮጵያ civilization ወይም ስልጣኔ ውስጥ ምንም አይነት አበርክቶ የለውም ብሎ የጻፉ ሰዎች አሉ። የምንቀበለው አይደለም። ወደ ኋላም ብንሄድ ደግሞ expansion እንትን ነው፣ ፍጥረታዊ ነው። አንድ ማህበረሰብ ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳል፣ በአንድ ቦታ አይወሰንም። ስለዚህ expansion ኑን አምነን መቀበል አለብን ነው። ግን ለምንናገራቸው ለምንጽፋቸው ነገሮች በሙሉ ደግሞ ማስረጃ የማቅረብ ግዴታ ደግሞ አለብን። ለምሳሌ ከ16ኛው መቶ ክፍለ ዘመን በፊት ኦሮሞ ነበር አልነበረም የሚል ክርክር ይነሳል። ታሪክን ተንተርሶ ሀገር ራሱ እንዴት ነው የምንረዳት?
ተዋህዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋህዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋህዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋህዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋህዶ ሚዲያ ማዕከል። ተዋህዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋህዶ ሚዲያ ማዕከል።